አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ያለበት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ በጣም በሚያሳዝነው ቪዲዮ መጥቻለሁ ማለት ነው። ምክንያቱም ይህንን ነገር አይቶ ማለፍ አልቻልኩም ማለት ነው። እና እንግዲህ ባካችሁ እናንተ ኢትዮጵያ ደጋጎች ኢትዮጵያ እንግዲህ share እያደረጋችሁ ከእንደዛ አይነት ነገር መጥፎ ስራ ከሚሰሩ የኢትዮጵያ ማዳሞችን እንታደግ ወይም ደግሞ እናስቆም ማለት ነው። እና የኢትዮጵያ ማዳሞች ጉድን እንመለከታለን ማለት ነው። ይህን እንግዲህ አውሬነት፣ ጨካኝነት ምን ብዬ መግለጽ አቅቶኛል። እንግዲህ ምን እንደምላችሁ ማለት ነው። እባካችሁ እንድረስላት ለዚች እህታችን ማለት ነው። Share በማድረግ የሚመለከተው ሁሉ ይድረስ። እንግዲህ share ማድረግ ትልቅ ዋጋ አለው ማለት ነው፣ ለእሷ ማለት ነው። ለእኛ share ማድረግ ምንም ማለት አይደለም። ለ share ብለን አይደለም data እንኳን የምንጠቀም ሰዎች data የምንከፍተው፣ YouTube የምንጠቀም ሰዎች ወይም ደግሞ ዋይፋ የምንጠቀም ሰዎች ለዚች ብለን አይደለም፣ ለራሳችን ስንል እንገባና share ወደ ፌስቡክ፣ ወደ ኢሞ፣ ወደ ተለያየ ነገር ብናደርግ እች ልጅ እንታደጋታለን ማለት ነው። እንግዲህ ሰኞ ሰኞ ዕለት እንግዲህ ፎቶዋን ታይቶ ልክ እንደናንተ ውስጤ በጣም ስለተረበሸ ያለችበትን ሁኔታ እንግዲህ ለማጣራት ምንስ ላይ ደረሰች የሚለውን ብዙ ሰው ጠይቄ ምላሽ አላገኘሁም ማለት ነው። እንግዲህ ለማወቅ ወሊሶ ከኮማንደር ዳመና ከኢንስፔክተር ብዙነሽ ጋር የተወያየ ሰው አለ ማለት ነው። እሱም ጉርሻ page ማለት ነው። ይቺ ምስኪን ሕፃን እንግዲህ ደራርቱ ብሎ ትባላለች። ድሃ እናትና አባት እንግዲህ ከረዳሁኝ ብላ አልፎም እንደ ደላሎቹ ልጆች ወላጆቹን ቀና አደርጋለሁ በሚል እንግዲህ ተስፋ በመስጠት ወይም ተስፋ በማነቅ ወሊሶ አንድ ቤተሰብ ውስጥ መኖር ትጀምራለች ማለት ነው። የምትኖርበት ቤት ባል የመንግስት ሰራተኛ ብዙ ጊዜ field ላይ የሚሳተፍ ሲሆን ጨካኟ ሚስት እንግዲህ ደግሞ የጤና ባለሙያ የሁለት ልጆች እናት አሁንም ልትወልድ እየደረሰች እርጉዝ ናት። ሆኖም ግን የሚኖሩበት ቤት ውስጥ እንግዲህ ይህችን አንጀት የምትበላ ሴት ትቀላቀላለች። የጤና ባለሙያ እንግዲህ እናት 4 ወር ሙሉ ለውሻ የተሰራ ቤት ውስጥ እንደ ውሻ በሽቦ አስራ ስራ እየወጣች ወደ ቤት ስትመለስ ፈታት እየደበደበች የቤቱ ውስጥ ስራ እያሰራቻት ሰውነቷ እስኪበላሽ በግፍ እንግዲህ አቁስላት መራመድ እስኪያቅታት ትንሿ ልጅ አበላሽታታለች ማለት ነው። አትሙቺ ያላት ነፍስ እንግዲህ ድንገት የመብራት ቆጣሪ ሰራተኛ ይገባል ግቢያቸው ማለት ነው። ደርሶባት ሕፃኗን እንግዲህ ከሞት ቢያተርፋትም ማረፊያ ሆነ መሄጃ አላገኘችም። ለጊዜው እንግዲህ ከነስቃዋ የምታድርበት ወደ ፖሊስ ጣቢያ ተባብረዋት አትሙቺ ያላት ነፍስ እንግዲህ አንድ ቆጣሪ የመብራት ቆጣሪ ማለት ነው ወደ ቤቷ ይገባና መብራት በሚቆጥርበት ሰዓት እንግዲህ ድምጽ ታሰማለች። ድምጽ ስታሰማ እንግዲህ እቺ ልጅ ሊያገኛት ችሏል ማለት ነው። እና ያው እሱ ቢያወጣትም እንግዲህ ከሞት ብትተርፍም ማረፊያ ግን መሄጃ አላገኘችም። ለጊዜው እንግዲህ ከስቃይዋ የምታድረው እንግዲህ ፖሊስ ጣቢያ ተባብረዋት እንግዲህ ጠበቃ ቤት ውስጥ ነው ያለችው። ምንም የሌላቸው እናትና አባት የተበላሸችባቸውን ሕፃን ልጃቸውን ጉድ ገና አላዩምም አልሰሙምም ማለት ነው። የማሳከምም አቅም የላቸውምና እባካችሁ እንግዲህ share በማድረግ እንተባበራቸው። እዚህ ጋር ሕግ እስከያዛት ድረስ አሁንም የምለው ነገር እኔ ልታሳክማት ግድ ይላታል ማለት ነው። ምክንያቱም እቺ ሴትዮዋ እንግዲህ አስተምራለው እንደ ልጆቼ አያለሁኝ ብላ ነው እንግዲህ ያመጣቻት ማለት ነው። ነገር ግን በስቃይና በእንግልት እንግዲህ እንዲያሰቃይታታለች። እንግዲህ የኢትዮጵያ ማዳሞች በጣም ከባድ የሆነ አንዳንድ ማዳሞች የሚሰማውም በጣም አሳፋሪ የሆነ ነገር ነው። እንግዲህ ፖሊስም ጨካኝ ማዳሟን አሰሪዋ መስሪያ ቤት ድረስ በመሄድ በቁጥጥር ስር አውሏታል። ምንም ትርጉም የለውም። በቁጥጥር ስር አዋላት አላዋላት ምንም ትርጉም የለውም። ለምን መሰላችሁ እንደዚህ ያልኩበት ምክንያት? ይቅርታ አድርጉልኝና ኢትዮጵያ ውስጥ ወንጀል በጣም ይፈጸማል፣ ግን ፍርድ የለም። በቃ ለዛም ነው። ምክንያቱም በእንደዚህ አይነት ጉዳይ ላይ፣ በአሰሪዎቹ ጉዳይ ላይ ብዙ ከዚህ በፊት የደረሰባቸው ህጻናቶች አሉ። እናስተምራለን፣ እናሳድጋለን፣ እንንከባከባለን ብለው ማለት ነው። እና ቢያንስ እግሯ እንዳይቆረጥ፣ ህመሟ እንግዲህ እንዳይበራታና የቻልነውን እናግዛት። ምንም አይነት መፍትሄ አለን የምትሉ ሁሉ ተባበሯት። ስቃዩ የደረሰባት ለበጎ ይሆናል እና ነገዋን እናሳምርላት። እናንተ እንግዲህ በጠየቃችሁት መሰረት account በስሟ ተከፍቷል። እንግዲህ account ኡን ለምትፈልጉ comment ላይ ጻፉልኝ፣ account አስቀምጥላችኋለሁ ማለት ነው። የኢትዮጵያ ንግድ ባንክ ነው። እንግዲህ ብዙነሽ ይባላል። ወይም ደግሞ ስልክ ቁጥር አለ 0920 84 82 60 ኢንስፔክተር ብዙነሽ ጋር መደወል ትችላላችሁ። ወይም ደግሞ 0911 27 85 60 ኮማንደር ዳመና ሽፈራው ጋር መደወል ትችላላችሁ ማለት ነው። ስለዚህ እባካችሁ እንድረስላት። እዚህ ጋር አንድ ጥያቄ አለኝ ለራሴ። እስቲ commentator ኦች ምናልባት ልትመልሱልኝ ትችላላችሁ። ምንድን ነው ካላችሁ እዚህ ጋር ፖሊስ ይዟታል አደለ? እችን ሴትዮ ፖሊስ እስከያዛት ድረስ ለምንድን ነው ማታሳክማት? እዚህ ጋር የሕክምና ባለሙያ ብትሆንም እሷ ሁለት ነፍስ ሆና እንዴት አስጨከናት? እንዴት አስቻላት? ነገ ለልጆቿ ምን እንደሚገጥማት እንግዲህ አለማወቅ ወይም አለማሰብ በጣም ይከብዳል ማለት ነው። ምክንያቱም እኛ የምንሰራቸው ግፎች፣ እኛ የምንሰራቸው ኃጢአቶች ለልጆቻችን ነው የሚተርፈው። ብዙውን ጊዜ እኛ አይታወቀንም። ግፍ እንሰራለን፣ ኃጢአት እንሰራለን፣ ሰው ላይ ተንኮል ለመስራት እንነሳሳለን። ነገር ግን ልጆቻችን ላይ ነገ ተጠምጥሞ እንደሚጥላቸው አናገናዝብም እና እባካችሁ ይህችን ልጅ እንታደጋት እላለሁኝ። ሌላው ደግሞ ሕግ ከያዛት፣ ፖሊስ ከያዛት ልታሳክም ግድ ይላታል። አሁን የኢትዮጵያ ሕግ የሚያስጠላው ነገር ይያዛል፣ ይለቀቃል። ምናልባት ባሏ ይሄንን ነገር ከሰማ ይመጣል፣ በሆነ ነገር ልትለቀቅ ትችላለች። በጣም አሳፋሪ የሆነ ነገር ነው። ምክንያቱም ባለፈው እንግዲህ ከአራተኛ ፎቅ ወድቃ ላፕቶፕ ሰርቅሻል ብሎ እንዲህ ሲያሰቃያት አሰሪዋ ከሞትኩም ልሞት ብላ ሲያሰቃያት ከአራተኛ ፎቅ ወድቃ የት ነው ያረፈችው? የሱቅ ጣራ ላይ ነው ያረፈችው። አትሙች ያላት ነፍስ። ነገር ግን ፖሊስ መጥቶ ያዘው ሰውየውን፣ በ24 ሰዓት ባልሞላው ውስጥ ለቆታል ማለት ነው። ገብቷችኋል አይደለ? ይቻ ሀገር ድሀ የምትኖርባት ሀገር አይደለም። በዳይ እየኖረባት ነው። ተበዳይ ግን እየኖረበት አይደለም። በዳይ እየኖረባት ነው። እየተመቻቸለት ነው። ሁሉ ነገር አልጋ በአልጋ እየሆነበት ነው። ምክንያቱም ሕግ የለማ፣ ምክንያቱም መንግስት የለማ። በቃ ስለዚህ ማንም ከመሬት ተነስቶ ማንንም መግደል ይችላል። ማንም ከመሬት ተነስቶ ማንንም እንደዚህ ማሰቃየት ይችላል። ምክንያቱም ማንም የሚጠይቀው የለም። ከዚህ በፊት እርግጠኛ ነኝ በእንደዚህ አይነት እንደዚህ እናስተምራለን እንዲህ እናደርጋለን ብለው ከቤተሰቦቻቸው ነጥቀው ያመጡትን ሰዎች ቅጣት ቢያገኙ ኖሮ ዛሬ ይሄ ነገር ባልተፈጸመ ነበር። እና ታዲያ እንደዚህ ስቃዩዋ ሀገራችን ላይ እንደዚህ በሀገራችን በተወለድንበት ሀገር ላይ እንደ ውሻ ውሻ ቤት እየተዘጋብን በሰንሰለት እየተሰቃየን፣ ታዲያ ስለ አረቦቹ ለምን እናወራለን? ስለ አረቦቹ ክፋት ለምን እናወራለን? አረብ እኮ ክፋት የለውም። እውነት ማለት ልክ እንደ ኢትዮጵያ የተለየ ሁላችንም ኢትዮጵያም ሆነ አረብም ሆነ አውሮፓም ሆነ የትም ሆነ እንደ መልካችን አመላችን ይለያያል። ቢሆንም ግን እኔ ከሀበሻ አረብ ነው የሚሻለኝ። ምክንያቱም እኔም ክፉ ቤት ገጥሞኛል። ቢያንስ እንደዚህ እንኳን ስቃይ ውስጥ የገባሁበት ነገር የለም። ግን የሀረብ ማዳሞች ይሻላሉ። እውነት ለመናገር የሀረብ ማዳሞች ይሻላሉ። እንዴ ኢትዮጵያ ውስጥ ተቀምጣ በሀገሯ መብት ባለባት እንደፈለግሽ መናገር የምትችልበት ሀገር ተቀምጣ እንደዚህ የምትሰቃይ ከሆነ ሀገር የላትም። በጣም አሳዘነችኝ። እውነት አንጀቴን ነው የበላችኝ። ስለዚህ እግሯን ሰውነቷን እስካሁን ሕክምና አላገኘችም። ሕክምና ስላላገኘች እንግዲህ በምንችለው መጠን ተባብረን ለሚደርሰው share ብናደርግና ይች ልጅ ሕክምና ብታገኝ መልካም ነው ላለሁኝ። እንግዲህ ፈጣሪ ከእሷ ጋር ይሁን። ሁላችንም የሃይማኖታችን ዱዓና ጸሎት አንርሳ እያልኩኝ እንግዲህ የዛሬ ቪዲዮን በጣም እያዘንኩኝ በዚሁ ቋጫለሁኝ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ለእናንተ እየተመኘሁኝ ነው በዚሁ ልሰናበት። ሰላም ክረሙ።